Double game week 24 እንግዲህ የመጀመሪያው ተደራራቢ ጨዋታ ደርሷል። Triple captain chip ኤን activate አድርጌዋለሁ። Already አራት የነበሩኝን ዝውውሮች ተጠቅሜያቸዋለሁ። በዛሬው ቪዲዮ ደግሞ በ23ኛው ሳምንት ያመጣሁትን ውጤት እናያለን። ለ24ኛው double game week ም የትኞቹን ተጫዋቾች እንደገዛው ነግራችኋለሁ። ሌላው የሳምንቱ ትልቅ ጥያቄም እንግዲህ በ24ኛው ሳምንት triple captain chip እንጠቀም ወይስ assistant manager chip ኣችንን እንጠቀም የሚለው ነው። እሱ ላይም እንግዲህ የተወሰነ ነገር የምናየው ይሆናል። ሰላም guys፣ እንዴት ናችሁ? ሀላል ማህሪ ነኝ። ለቻናሉ አዲስ የሆናችሁ እንግዲህ welcome። እናንተም እንግዲህ like እና subscribe በማድረግ ቤተሰባችን መሆን ትችላላችሁ። እንግዲህ መጀመሪያ የምናየው በ23ኛው ሳምንት ስላመጣሁት ውጤት ይሆናል ማለት ነው። እንግዲህ ከሱም ስንጀምር መጀመሪያ የምናየው ያመጣሁት ነጥብ ነው። እንግዲህ በ23ኛው ሳምንት 67 ነጥብ ማምጣት ችያለሁ። ይህም እንግዲህ ቀድሞ ከነበረኝ የ203 ሺህ rank አሁን green arrow አግኝቼ እንግዲህ ወደ ላይ ወደ 180 ሺህ ከፍ እንድል አድርጎኛል ማለት ነው። እንግዲህ በ23ኛው ሳምንት ትልቁ አሪፍ rank ኤን የጨመረልኝ ተጫዋች እንግዲህ ኮዲ ጋክፖ ነው። የባለፈው ሳምንት ብቸኛ transfer ኤም እሱ ነው የነበረው ትዝ ካላችሁ። እሱም እንግዲህ በ67 ደቂቃ ውስጥ ሁለት ጎሎች፣ አንድ assist እና እንዲሁም ሶስት የቦነስ ነጥቦች አግኝቶ በአጠቃላይ በድምሩ 16 ነጥብ አግኝቷል ማለት ነው። እንደውም ባለፈው ብያችሁ ነበረ፣ ከሊቨርፑል አጥቂ መስመሮች more likely ተቀይሮ የሚወጣው ዲያዝ ነው ብያችሁ ነበረ። I think በዚህ ሳምንት ቶሎ የተቀየረበት ምክንያት ጋክፖ ለ double game week ሊያሳርፈውም ይመስለኛል። ከዛ ውጭ እንግዲህ ምቡሞ በጣም በቃ ውጤቴን እየመታኝ ወይም እየመታብኝ ያለው ተጫዋች እሱ ነው። Even አሁን የሚቀጥለው ሳምንት ጨዋታዎቹን ብናይ በሚቀጥለው ሳምንት ጨዋታ አለው መሰላችሁ? ምቡሞ yeah, next ጨዋታው ከቶተንሃም ጋር ነው። አሪፍ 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 ይመስለኛል። ከዛ ሰዓት ጀምሮ ብናስገባው፣ even ከዛ በኋላ ያሉትን ጨዋታዎች ካያችሁ ራሱ እስከ 27ኛው ሳምንት ከዌስትሃም፣ ከሌስተር እና ከኤቨርተን ጋር ነው ጨዋታ የሚኖረው። ከዛ በኋላ 28ኛ እና 29ኛው ላይ ምናልባት challenging የሆኑ ጨዋታዎች ይሆናሉ። ግን still በ29ኛው ሳምንት blank game week ስለሚሆን እንግዲህ እስከዛ ቡድናችንን ያው መቀየራችን ወይም መነካካታችን አይቀርም። Still ግን ምቡሞ ባለበት form እነዚህ ጨዋታዎች ላይ still ነጥብ ያገኛል የሚል እሳቤ አለኝ። ሌላው እንግዲህ ጋብርኤል ነው። ጋብርኤል እንግዲህ clean sheet ነጥብ አምጥቶልኛል። ከዛ ውጪ ትሬንት በአንድ assist በ3 ነጥብ እና እንግዲህ 90 ደቂቃ ስለተጫወተ በሌላ 2.5 ነጥብ እንዲሆናል ማለት ነው። በጣም ብዙ እድሎችን አግኝቶ ነበረ። Even angle ም ገጭቶበታል። ጋብርኤል ስመለስ እንግዲህ ጋብርኤል next ከሲቲ ጋር ነው ጨዋታ የሚያደርገው። እሱን አሳያችኋለሁ የሚቀጥለው ሳምንት ቡድኔ ላይ ስለሱ የወሰንኩትን ማለት ነው። ከዛ ውጭ እንግዲህ ክሪስታል ፓላስ አሪፍ አሪፍ እንቅስቃሴ አድርገው ነበረ ከብሬንትፈርድ ጋር፣ ግን ያው እንደ ድል ሆኖ ምንም ነጥብ ሳላገኝ ወጥቷል ማለት ነው ከክሪስታል ፓላስ ተጫዋቾቼ። ሳር እንግዲህ አሁንም በጣም ጨዋታ ሰዓቱ እየቀነሰ ነው ያለው። እስከ 71ኛው ደቂቃ ብቻ ነው ጨዋታ ያለው። Even ጨዋታውንም አይታችሁ ከሆነ አሁን ያው እንደባለፈው እንዳልኳችሁ የ assist assist ላይ ነው ቦታው ላይ ራሱ የምታገኙት፣ ወይ ለኤዜ ወይ ለማቴታ ቀጥታ direct ኳስ ሲሰጥ አታዩም። ያው እነሱ ጎል እንዲያስቆጥሩ ማለት ነው። ከሱ ይልቅ እንደውም ሙኖዝ የተሻለ ወደፊት የገባ እንቅስቃሴ ሲያደርግ አይተናል። በዛም ምክንያት እንግዲህ assist ነጥብ ይዞ bench ላይ ተቀምጧል ማለት ነው። ያገባውም ልጅ ኤሴ I think እንደዛ መሰለኝ pronounce የሚደረገው ስሙ፣ ገና የመጀመሪያ የክሪስታል ፓላስ debut ላይ ለመጀመሪያ touch ኡ ጎል ማስቆጠር ችሏል። ከዛ ውጪ ሮጀርስ ነበር፣ ግን ያው ተሽሮበታል ኦፍሳይድ ኳስ። እንግዲህ እሱም ያው እንደ cheap midfielder ኡ ብዙም expect አናደርግም ከሱ። ቼልሲ እንግዲህ ሌላ ችግር ውስጥ ያለ ቡድን ነው። እንግዲህ ፓልመር እነሱ ቡድኑ አሪፍ እስካልተንቀሳቀሱለት ድረስ ከሱ የለመድነውን አይነት ነጥብ የምናገኝበት እድል በጣም እየጠበበ መጥቷል። ሳንቼዝም እንግዲህ በጣም ከጨዋታ ጨዋታ በጣም በብዙ ብዙ ስህተቶችን ሲሰራ እያየ ነው እንገኛለን። ለሱም እንግዲህ የወሰንኩት ነገር አለ። እሱን የሚቀጥለው team ኤ ላይ የማሳያቸው ይሆናል።
ሌላው ኢሳቅም እንግዲህ እንደለመደው ከአንድ ሳምንት እረፍት በኋላ በሁለት ጎልና በሶስት bonus point 13 ነጥብ ይዞ መውጣት ችሏል። ከዛ ውጪ በጣም ገራሚ የነበረው ጨዋታ የቦርንማውዝ እና ማን ነው የፎረስት ጨዋታ ነበር። በጣም it was exciting። Honestly ለመናገር አልጠበቅኩም የሁሉ ጎል ይገባል ብዬ። የታለ ከላይ? ማነው ዳንጎ ሃትሪክ፣ ክላይቨርት አንድ ጎል፣ ሴሜኞ አንድ ጎል፣ አዳማ፣ ታቨርኒር፣ ክላይቨርት ሁለት ሁለት assist እና አንድ assist ሌላ። It was crazy። እኔ እንደዚህ አልጠበቅኩም ፎረስት። ያው እንደውም ብዙ FPL content creator ኦች ሲያወሩ የነበረው ያው ፎረስት ምናልባት አንድ ጎል አግብቶ ያሸንፋል ወይ 0-0 ይወጣሉ ወይ ብቻ እዛ አካባቢ ተቀራራቢ ነበረ የነበራቸው ግምትና በጣም especially እኛ በ24ኛው ሳምንት ሳላን triple captain ለማድረግ ያሰብን ሰዎች ትንሽ ጥርጣሬ እንዲፈጠርብን አድርጓል ብዬ አስባለሁ። ብቻ እንደ ሀሳብ ሳምንቱ መልካም ነበር ማለት ይቻላል ለእኔ ቡድን። እንግዲህ ለ double game week ካዘዋወርኳቸው ተጫዋቾች ወይም ስለ እነሱ ስናወራ ያው በመጀመሪያ ቅድም እንዳልኳችሁ ከ form አንጻር ያሰናበትኩት ሳንቼዝን ነው። በእሱም ፈንታ ያው የመጀመሪያ transfer ኤ ማለት ነው። በእሱ ፈንታ ፒክፈርድን አስገብቼዋለሁ። እሱም ግልጽ ነው ለምን እንደሆነ፣ ምክንያቱም በ24ኛው ሳምንት ከሌስተር ጋርና ከሊቨርፑል ጋር ለሚያደርጉት double game week ወይም የተደራራቢ ሳምንት ጨዋታ ነው ማለት ነው። የተደራራቢ ጨዋታ ሳምንት ማለት ነው። ያው obviously እሱ ነው ትልቁ ምክንያቴ። ባለፈው እንዳልኳችሁ ደግሞ ሌስተር ላይም የ clean sheet እና የ bonus point ጠብቃለሁ ከሱ። ሰሞኑን ደግሞ ከሞይስ ከገባ በኋላ የተሻለ እንቅስቃሴ እያሳዩ ነው የሚገኙት። ከዛ ውጪ እንዲሁም ማይኮሌንኮን አስገብቼዋለሁ። በሱ ፋንታ ደግሞ የሸጥኩት ሉዊስ ሆልን ነው። ለምንድን ነው? Like next የኒውካስልን fixture ኦች ካያችሁ ያው ከ24ኛው ሳምንት ከፉልሃም በኋላ ከሲቲ፣ ከፎረስት፣ ከሊቨርፑል ጋር ነው የሚጫወቱት እና እነዚህ ሶስት ጨዋታዎች ከባድ የሚባሉ ናቸው፣ especially ለተከላካይ ማለት ነው። ስለዚህ ከሙኖዝ እና ከሮቢንሰን ይልቅ እሱን መሸጥ የተሻለ ሆኖ ስላገኘሁት ነው እሱን ሆልን የሸጥኩት ማለት ነው። ከዛ ውጪ ካለኝ የተከላካይ አማራጭ ሙኖዝ የተሻለ ብዬ ስላሰብኩ እሱን ተሰላፊ አድርጌዋለሁ። ሌላው ትሬንት እስካሁን ቡድን ውስጥ የነበረ ተጫዋች ነው። ለ double game week ኡ ይሰለፋል ማለት ነው። ከዛ ቀጥሎ የገዛሁት ተጫዋች it's ጋክፖ። ባለፈው ሳምንት ነው፣ በ23ኛው ሳምንት ነው እሱን ቀይሬ ያስገባሁት ማለት ነው። ሌላ ያስገባሁት ተጫዋች ማን ነው? It's ቾድሃሪ I think እሱ መሰለኝ ስሙ። እና ሁለት ተጫዋቾች ነው የሸጥኩት ለሱ እና ለምቡሞ ማለት ነው። አማድንና ኢስማኤላ ሳርን አስወጥቻቸዋለሁ። ምክንያቱም I think መጀመሪያም wild card ላይ ስህተት የሰራሁት የሚመስለኝ በጣም ብዙ cheap midfielder ኦች ቡድኔ ላይ አካትቻለሁ እና አስተውላችሁ ከሆነ ደግሞ consistency ላይ አይቆዩም፣ consistent አይደሉም። አማድ የሆነ ሳምንት አሪፍ ውጤት ያመጣል። Then ኤንዞ ነበረ ትዝ ካላችሁ። ከዛ ሳር አሪፍ ነገር አሳየ፣ እንደገና መልሶ ደግሞ ጠፋ ከነጥቡና በዛ መሀል እንደ ምቡሞ አይነት የመሳሰሉ ተጫዋቾች፣ ጎርደን ሲቀልዱብኝ ነበረ ነጥቤ ላይ። So this guy ቾደሪ በጣም cheap midfielder ነው። እሱ ነው ወደ cheapest ያለው። አይታችሁ ከሆነ ብዙም አይጫወትም። Literally ከስንት ነው ሶስት ጨዋታ አራት ጨዋታ ከሜዳ ከ bench ተቀይሮ የገባው ማለት ነው። So እንደ መጀመሪያ እንደ ባርኮ እሱ bench ላይ የሚቀመጥ ይሆናል ማለት ነው። ሶስተኛው ላይ እምቦሞም እንግዲህ ቅድም እንዳልኳችሁ ነው። ከዚህ በኋላ ያሉት ጨዋታዎች በጣም አሪፍ ውጤት የሚገኝባቸው አይነት ናቸው። Especially እንደውም የስፐርስ ለ double game week ኡ እንደ extra አሪፍ ነጥብ እንደውም ማገኝበት ይመስለኛል እያሰብኩት fixture ነው። ያው ከዛ በኋላ እንዳልኳችሁ የዌስትሃም፣ የሌስተር እና ኤቨርተን ጨዋታዎች አሉ። Even ከስፐርስም የተሻለ ነጥብ ልናገኝበት የምንችላቸው ጨዋታዎች ማለት ነው። So ከዛ በኋላ እንግዲህ የዚህ ሳምንት ከ double game week ተጫዋቾች ባለፈ ወይም በበለጠ ደግሞ የ triple captain chip ኤን አብርቼዋለሁ ማለት ነው። ስለዚህ at least ከዚህ ሳምንት የሆነ 100 ነጥብ ጠብቃለሁ hopefully። ምክንያቱም ብዙ ነገሮችን ነጥብ ለማግኘት ስል ብዙ ነገሮችን sacrifice አድርጌያለሁ። እዚህ ጋር የኤቨርተን ተጫዋቾች double up ማድረግ ባለፈውም እንዳልኳችሁ የሚታሰብ አይደለም double game week ኡ ባይኖር። So I expect ጥሩ ነጥብ በዚህ ሳምንት። ከዛ ውጪ ምንድን ነው triple captain ኡ ላይ ትንሽ ጥያቄ የፈጠረብኝ የቦርንማውት ባለፈው ያሳዩት አቋም ነው። Even ከዛ ሳምንት በፊትም ኒውካስል ላይ ያሳዩን የሚገርም quality አለ። እንደዛ ግራ ጋብቷቸው ነበር ኒውካስል። So ከሊቨርፑል ተጫዋቾቻችን ብዙ ነገር እንጠብቃለን እንዲያረጉ። Specially ደግሞ እንደኔ ሳላን triple captain ያደረጋችሁ ሰዎች በጣም ቋጥረን የምናይበት ሳምንት ነው የሚሆነው ከነሱ ጋር ያላቸውን ጨዋታ። So በዚህ ምክንያት ብዙ የ FPL ተጫዋቾች የሀሳባቸውን ቀይረው ሁለቱም chip ያላቸው ማለት ነው፣ የ assistant manager ም የ triple captain ም more እየተሳቡ ይገኛሉ ወደ assistant manager chip ማለት ነው። So እንግዲህ ወደ assistant chip ከመሄዴ በፊት እንግዲህ ለማስታወስ ያህል የተወሰነ ነገር ልንገራችሁ ስለ assistant chip። So እንግዲህ ወደ chip ኡ ስንሄድ ማለት ነው፣ እንግዲህ በአጭሩ ግልጋሎቱ የሚሆነው ከተጫዋቾች በተጨማሪ አሰልጣኞችንም መግዛት የሚያስችለን አማራጭ ነው። ከ15ቱ ተጫዋቾች በተጨማሪ ደግሞ ይህንን chip በምንጠቀምበት ሰዓት ከ20ዎቹ ቡድኖች አንድ አሰልጣኝ ወደ ቡድናችን ማስገባት እንችላለን ማለት ነው። አሁን ምስሉ ላይ እንግዲህ እንደምታዩት ከ bench ኦቻችን ጎን አሰልጣኙ የሚቀመጥ ይሆናል ምስሉ ማለት ነው። የ chip ኡ ግልጋሎት የሚጀምርበት ቀን እንግዲህ በዚሁ በ24ኛው ሳምንት ማለት ነው። Already ገብታችሁ ብታዩት team ኣችሁን already activate ማድረግ የምትችሉበት option ይመጣላችኋል። እንግዲህ በዚህም ወቅት chip ኡን ከተጠቀማችሁበት ሰዓት ጀምሮ ለ3 የጨዋታ ሳምንታት ያህል assistant manager ወደ ቡድናችሁ ይገባል ማለት ነው። So የ assistant manager ኣችሁን ቡድን እንግዲህ እሱ ቡድን ካሸነፈ ወይም ባሸነፈ ቁጥር ለ FPL ቡድናችሁ 6 ነጥብ ይጨመራል። እኩል የሚወጡ ከሆነ 3 ነጥብ፣ ጎል ሳይገባባቸው የሚወጡ ከሆነ ደግሞ ጭማሪ 2 ነጥብ ይኖራቸዋል ማለት ነው። እናም ደግሞ ቡድኑ ለሚያገባው እያንዳንዱ ጎል አንዳንድ ነጥብ ይጨመርላቸዋል ማለት ነው። ለምሳሌ አሁን አርነ ስሎትን ብትገዙና 2-0 ሊቨርፑል ቦርንማውዝን ቢያሸንፍ የመጀመሪያው game ላይ በማሸነፍ 6 ነጥብ፣ በ clean sheet 2 ነጥብ፣ ሁለት ጎሎችን ስላስቆጠሩ ደግሞ በእያንዳንዳቸው ጎሎች 2 ነጥቦች ይጨመርላቸዋል ማለት ነው። እንግዲህ ይህም በድምሩ ለዛ ቀን ብቻ ወይም ለዛ ጨዋታ ብቻ ከ assistant manager ኣችሁ 10 ጭማሪ ነጥብ ታገኛላችሁ ማለት ነው። ስለዚህ ለምሳሌ ደግሞ አራቱንም ጨዋታዎች የሊቨርፑልን ጨዋታዎች በዚሁ 2-0 ውጤት የሚያሸንፉ ከሆነ በድምሩ ከ assistant manager ኣችሁ በ3 ሳምንት ውስጥ 40 ነጥብ ማምጣት ትችላላችሁ ማለት ነው። ያው double gameweek ስለሆነ ደግሞ 24ኛው ሳምንት እንደ አንድ ሳምንት ስለሚታሰብ ይሄ ያው chip ኣችሁን ለ3 ሳምንት ስለሆነ double gameweek 24 ሁለቱም ጨዋታ እንደ አንድ ይታያል ማለት ነው። ሌላው ደግሞ የመረጣችሁት ማናጀር በአምስት ደረጃና ከዛ በላይ በሊጉ ሰንጠረዥ ላይ ከሚበልጠው ቡድን ጋር የሚጫወት ከሆነና የሚያሸንፍ ከሆነ የበለጠ ነጥብ የምናገኝበት እድልም ይሄ chip ይሰጠናል ማለት ነው። ስለሱ ቆይ በምሳሌ ያሳያችኋለሁ ቀጥሎ። ነጥብ አያያዙም የሚሆነው እንግዲህ የ assistant manager ኣችሁ ቡድን፣ sorry፣ እሱን ላብራላችሁ እዚህ ጋር። So የ assistant manager ኣችሁ ቡድን ባሸነፈ ቁጥር ለ FPL ቡድናችሁ 6 የነበረው ነጥብ 16 ይሆናል። እኩል የሚወጡ ከሆነ ደግሞ 3 የነበረው 8 ነጥብ ይሆናል ማለት ነው። ያው ሌላው እንደነበረው ይሆናል ማለት ነው። ሌላው chip ኡን ስትጠቀሙ መጀመሪያ የመረጣችሁት ማናጀር ካልተመቻችሁ በቀጣይ ሳምንት ወደ ሌላ ማናጀር መቀየር ትችላላችሁ። መጀመሪያ የምትገዙትን ማናጀር ደግሞ በምታስገቡበት ሰዓት free transfer ኣችሁን አይነካም። ግን በመሀል ማናጀር ለመቀየር የምታስቡ ከሆነ free transfer ኣችሁን መጠቀም ግድ ይላችኋል ማለት ነው። Transfer ከሌላችሁ ደግሞ 4 ነጥብ እየተቀጣችሁ ነው ማለት ነው ማስገባት የምትችሉት። ስለዚህ እንደ የትኛውም ተጫዋች ዝውውር ነው የሚቆጠረው ማለት ነው። ሌላው ደግሞ ልክ እንደ ቀድሞ ሕግ ከአንድ ቡድን ከሶስት ተጫዋች በላይ መያዝ እንደማይቻለው ሁሉ ማናጀራችሁን በዚህ ሕግ ውስጥ የሚካተት ይሆናል ማለት ነው። ለምሳሌ በቀደሙ ምሳሌ ልቀጥልና አርኔ ስሎትን ለመግዛት ያሰባችሁ ከሊቨርፑል ተጫዋቾች ሁለት ተጫዋች ብቻ ነው ማለት ነው ቡድናችሁ ውስጥ ማካተት የምትችሉት። ይህን chip አንዴ ካበራችሁት ወይም activate ካደረጋችሁት መልሳችሁ ማጥፋት ወይም cancel ማድረግ አትችሉም። Chip ኡን activate ካደረጋችሁ ደግሞ ለቀጣይ 3 ሳምንታት ሌላ ምንም አይነት chip መጠቀም አትችሉም ማለት ነው። ሌላው የመረጣችሁት ማናጀር በመሀል ከቡድኑ ቢባረር ከቡድኑ የምታገኙት ነጥብ እሱ ላይ ምንም ተጽዕኖ አያደርግም። የማናጀሮቻችሁም ዋጋ እንግዲህ ከ0.5 እስከ 1.5 ሚል ብቻ ነው የሚያስወጣን ማለት ነው። እዚህም እንግዲህ ምስሉ ላይ ማየት እንችላለን ማለት ነው ነጥባቸው price ኣቸውን። እንግዲህ በአራት ቡድን የከፈለው ወይም በአራት አስቀምጦታል ዋጋውን ዝርዝር ማለት ነው።
አርቴታ፣ ማሬስካ፣ ስሎት፣ ጋርዲዮላ እና ኤዲ ሃው 1.5 mil ነው cost የሚያደርጉን። Then ኢራዮላ፣ ሀርዝለር፣ ሲልቫ፣ ስፒሪቶ ሳንቶ እና ፖስቴኮግሉ 1.1 mil፣ ኤምሪ፣ ፍራንክ፣ ግላዝነር፣ አሞሪም እና ፔሬራ 0.8 mil ሲሆን እንግዲህ መኬና፣ ቫኒስትሮይ፣ ጁሪች፣ ፖተር እና ሞይስ ደግሞ 0.5 cost ያደርጉናል ማለት ነው። እንደ ተጫዋቾችም እንግዲህ እነዚህ አሰልጣኞች በተገዙና በተሸጡ ቁጥር ዋጋቸው የሚቀንስ አይሆንም ማለት ነው። ስለዚህ መጀመሪያ ባወጣላቸው ወይም በወጣላቸው ዋጋ የሚቆይ ይሆናል ማለት ነው። እነዚህ ማናጀሮች ደግሞ double game ላይ ብናስገባቸው እንደ ተጫዋቾች ሁሉ በአንድ ሳምንት የ2 ሳምንት ነጥብ ማግኘት እንችላለን ማለት ነው። እንግዲህ ጥያቄ ካላችሁ እንደተለመደው ከስር comment ላይ አድርጉልኝ። የቻልኩትን ያህል ጥያቄዎቻችሁን ለመመለስ እሞክራለሁ ማለት ነው። እነዚሁንም ጥያቄዎች ደግሞ የቴሌግራም ቻናሉ ላይም እንዲሁ በተመሳሳይ ብጠይቁኝ በደንብ የምናወራበት ይሆናል። ሌላው ሳልረሳው እንግዲህ ለመጀመሪያ ጊዜ ማናጀር ስትገዙ እንደ wild card unlimited አይደለም transfer የምታደርጉት፣ 10 መቀየር አትችሉም ማለት ነው። ያው ምንም የመጀመሪያው ግዢ ነፃ transfer ቢሆንም አንዴ ማናጀር ከገዛችሁና confirm ካደረጋችሁ መልሳችሁ መቀየር ብትፈልጉ እንደ የትኛውም ተጫዋች ድጋሚ transfer ሆኖ ነው የሚቆጠረው። ለምሳሌ አሁን እንበልና የሆነ random ተጫዋች አሁን ብትገዙ፣ ለምሳሌ transfer ላይ እኔ አሁን በዚህ ሳምንት ፒክፈርድን ገዝቻለሁ ማለት ነው። እና so አሁን ፒክፈርድን ትቼ ሴልስን ላስገባ ብል፣ እሱን transfer ባረግ already ስለጨረስኩኝ transfer ኦቼ -4 እቀጣለሁ ማለት ነው። ባለኝ free transfer መጠቀም አልችልም። ካለኝ free transfer እሱንም ይወስድብኛል ማለት ነው። ከዛ ውጪ እንግዲህ ወደ የትኛውን chip እንጠቀም የሚለው ጥያቄ ስመጣ በዚህ ሳምንት triple captain ያላችሁ ሰዎች እሱን ብትጠቀሙ ላለው፣ ምክንያቱም triple captain chip ከሌሎቹ chip ኦች ደከም ያለ የሚባለው እሱ ነው። ሌሎቹን ደግሞ ትልቅ double game week ሲኖር ብንጠቀማቸው የተሻለ ይሆናል ማለት ነው። ለምሳሌ assistant manager chip ኣችሁን በ24ኛው ሳምንት ብትጠቀሙት ሁለቱም double game week ያላቸው ቡድኖች ጨዋታዎቻቸው ከባድ የሚባሉ ናቸው። ሊቨርፑልም ኤቨርተንም ብዙም ውጤት ከሁለቱም ቡድኖች እርግጠኛ እናገኛለን ብለን መገመት አንችልም። ግን 33ኛው ወይ 36ኛው ሳምንት ካየን በጣም ብዙ ቡድኖች የ double game week ጨዋታ የሚያደርጉባቸው ሳምንታት ናቸው። ያኔ ብዙ ማናጀሮችን እያቀያየርን ማጫወት እንችላለን ማለት ነው። እንግዲህ እንደ ፕላን ይህንን ምሳሌ ብናይ ለምሳሌ ቶተናም ሊቨርፑልን በካራባው ካፕ የሚያሸንፍ ከሆነ በ29ኛው ሳምንት ከፉልሃም ጋር የሚያደርጉት ጨዋታ ለ33ኛው ሳምንት ወይም ወደ 33ኛው ሳምንት የሚራዘም ይሆናል ማለት ነው። ያኔ እንግዲህ በዛ ሰዓት ስፐርስ ጨዋታቸው ከሳውዝሃምፕተን እና ፉልሃም ጋር ነው የሚሆነው። ያኔ ፖስቴኮግሉን ብንገዛና assistant manager chip ኣችንን ብንጠቀም አሁን ባለው ደረጃ እንግዲህ እንደምታዩት ፉልሃም ከስፐርስ ከ5 ደረጃ በላይ ስለሚቀመጥ ስፐርስ ካሸነፈ ቦነስ ነጥብ ይኖረናል ማለት ነው። ከዛ ደግሞ በ32ኛው ሳምንት ደግሞ አርሰናል እና ብሬንትፈርድ ጨዋታ ስለሚኖራቸው ብሬንትፈርድ ላይ risk ወስደን እንደ ቅድሙ ሁሉ አርሰናል ከብሬንትፈርድ የተሻለ ደረጃ ላይ ስላለ ቶማስ ፍራንክ ብንገዛ የበለጠ ነጥብ ማግኘት እንችላለን ማለት ነው። በዚሁ መሀል ላይ ለማስታወስ ያህል transfer አሁን በዚህ ዓመት እንግዲህ አምስት ነፃ transfer መያዝ ስለምንችል እሱንም እያሰባችሁበት ቶሎ ቶሎ transfer ባታደርጉ አሪፍ ነው። ከዛ ቀጥሎ እንግዲህ ደግሞ በ33ኛው ሳምንት እንደ form ኣቸው አይተን ለዩናይትድ እና ቦርንሞዝ ጨዋታ አሞሪምን ብናስብ ወይም እሱ ማስገባት ትችላላችሁ ማለት ነው። ያው እንግዲህ ይሄ ለምሳሌነት ነው እንጂ እስከዛ ብዙ ነገሮች መፈጠራቸው የማይቀር ነው። ብቻ assistant manager ስንጠቀም ብዙ አማራጮች ኖረውን ከፕሪሚየር ሊግ table በመነሳት ብዙ ነጥብ መሰብሰብ የምንችልበትን አማራጭ ብናይ አሪፍ ነው ብዬ አስባለሁ። በነገራችን ላይ በ assistant manager chip በ3 ሳምንት ውስጥ ከ60 በላይ ነጥብ መሰብሰብ እንችላለን። ስለዚህ ከሁሉም chip ኦች እንግዲህ ይህንን chip በጣም important ብለን ማሰብ እንችላለን ማለት ነው። ስለዚህ እንግዲህ triple captain chip ያላችሁ ሰዎች በዚህ ሳምንት ሳላ ላይ ተጠቅማችሁ የ assistant manager chip ኣችሁን ለቀጣይ double game week ኦች ብታስቀምጧቸው ወይም ብታስቀምጡት አሪፍ ነው ባይ ነኝ። Triple captain chip የሌላችሁ ሰዎች ደግሞ እንግዲህ እንዲሁ በ double game week ተጫዋቾቻችሁ ብቻ ነጥብ ከሰበሰባችሁ እንግዲህ በቂ ነው ላለው ለዚህ ሳምንት። እኔም እንግዲህ ከ30ኛው ሳምንት ጀምሮ ለ assistant manager የተለያዩ አማራጮችን ለእናንተ ይዤላችሁ የሚቀርብ ይሆናል ማለት ነው።
እናንተም እንግዲህ ስለ ቡድናችሁ ከኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀመጥላችሁ link የቴሌግራም channel ኤን join በማድረግ መሳተፍ ትችላላችሁ። እዚሁ ቻናል ላይም እንግዲህ የተለያዩ stat ኦችን post የማደርግላችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። ሀሳብ፣ ጥያቄ፣ አስተያየትም ካላችሁ ደግሞ ከታች comment ላይ አስቀምጡልኝ። በተረፈ መልካም የውድድር ዓመት ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።